የትኛው ጥልቀት ያለው ጉድጓድ ውስጥ ወስዶ እንደሞጀራቸው እያወቁ እየመጡ ነው። አሁን እያወቁ ነው፣ እያገናዘቡ እያነበቡ ነው፣ እየተማሩ ነው። በአንድ አጋጣሚ ላይ ያየሁትን አንድ ነገር ልንገራችሁና፣ sorry፣ በጣም የሚገርም ነገር ነው፣ የሚያሳዝንም ጭምር ማለት ይቻላል። በኦርቶዶክስ የታመሙ ሰዎች፣ በልክፍት የታመሙ ሰዎች ማለት ነው፣ ምን ይደረጋሉ? ይፈወሳሉ ተብሎ አንድ ሽማግሌ ሰው የሚሰራው ስራ አለ።
ስለዚህ በቃላት ብቻ እድገት ለማምጣት እንታገላለን።
ቆይ
በተግባር ግን ሁሉ ነገር
ወይኔ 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 ያንተን መጽሐፍ ተርካለሁ ብሏል።
ይሄው ስሙት።
ታዲያ ምን አገባህ አንተ? ምንድን ነው ታዲያ ችግሩ?
አቤት አቤት አቤት! ይሄ ደንቆሮ ህዝብ ሊድነዋ ገጠራዊ ለሱ ሁሌ የሚጨንቀው ስለ ገጠሩ ህዝብ።
ቆይ ያዝከው አንተ ነቃ ስላለ ነው ወይስ ብዙ ስራ ብለህ ገምተህ ነው ያዝከው ወይስ እንዴት ነው?
ታውቀዋለህ፣ ይሰራል። ምንም ጥያቄ የለውም። ይሰራል። እሱ ምንም ጥያቄ የለውም።
ታዲያ ቢሰራ
እና እንዳይሆን ነው የምንፈልገው፣ እኛ እንዳይሆን ነው የምንፈልገው።
ፊልም አያችሁ?
ታውቀዋለህ፣ ይህ ህዝብ እኮ ካለፈለት እኮ ዓለም ሊድን ነው።
ፊልም።
ይህ ህዝብ ካለፈለት ወይኔ ወይኔ ወይኔ!
ምን አድርገው ነው የተባልከው?
በዓለም ላይ ያሉ እርግማኖች፣ ክፉ መንፈሶች ሁሉ ላርጉ የሚችሉትን በሙሉ ቢደረግበት።
ምን አጠፋ?
ጎንደር ሄዶ እዛ ላጥፎ ፈለጉ ላንጋ ነው። በቀደም ራሱ ከሸበሌ ፎቅ ከ10ኛ ፎቅ ከዛ ላይ ልወረውረው ነበር።
ሸበሌ ፎቅ ላይ
10ኛ ፎቅ ላይ።
ሰይጣን አጋንንት ነህ።
ሰይጣን፣ አጋንንት፣ ቡዳ፣ ሰላቢ፣ everything, everybody spirit.
ስንት ነህ?
እሺ፣ አሁን እዚህ ጋር ድራማ ነው ያያችሁት።
Hundreds of millions.
ይሄ ራሱ የሚሰራው ዲያቆን ነው። ያኛው ሽማግሌ ያው ሁልጊዜ እየሰራ ነው። አብያተ ክርስቲያናቶች ውስጥ ሰዎችን ይሰበስብና ያጃጅላል። ሁሌም እንደዚህ አይነት ስራ ይሰራሉ። እነሱ ድራማ በጣም ነው የሚችሉበት። በጣም የድራማ ሰዎች ስለሆኑ፣ እምነት ስለሌላቸው፣ ምንዳ የሚያስመዘግብ መልካም ተግባር ሰርተው ስለማያውቁ፣ እምነታቸውም ስለማይመራቸው፣ ስለዚህ documentary ፊልምን፣ ድራማ፣ ኮሜዲያን ሆኖ ደግሞ እንደዚህ ማሳቅን፣ የመድረክ ተውኔትን መተወን ይችላሉ። እንደገና ደግሞ በግጥም መድረኮች ላይ የብዙ ሰዎችን ልብ ለመሰብሰብ ይጠቀማሉ። እንደነኛ አይነት ስራዎችን ይሰራሉ። በዚህ አጋጣሚ ውስጡ ምንም ነገር የሌለው አይደለም አቂዳ አ እንኳን ቂ እንኳን የሌለችው ሰው አሃ ብሎ ይሰማቸዋል። ይኸው ጌታ ሲሰቀል ነው እኮ አታይም እንደዚህ እውነትም ብሎ የሚያለቅስ ህዝብ ነው። በዚህ ህዝብ ጭንቅላት ውስጥ ነው እየተጫወቱ ያሉት ማለት ነው። ከዛሬ ስንት ወር አካባቢ እንደሆነ ባላስታውስም ከሴቶች እንደዚሁ ሴጣን ለክፏቸዋል ተብለው አራት ነው እንደዚህ ሴቶችን እየገረፏቸው እንደነበረ አሳይቻቸዋለሁ። አለ ቪዲዮ፣ አሁንም ቻናል ላይ ይሁን አላስታውስም እንጂ አለ እሱ ቪዲዮ። አሁን ወንዶችን ጫፋቸውን አይነኳቸው። ያ ከሆነ እንግዲያውስ ይሄ ልክፍት አልነበረም? ለምን አይገርፉትም ነበረ? እንደውም እሱን እንዲህ የሚናገረውንማ ልብሱን አስወልቀው በሽቦ ነበር መግረፍ የነበረባቸው። እንደነሱ አገራረፍ። ሴቷ ሚስኪኗ ምንም አትናገርም። እንዲህ እንዲህ ነው የምትለው፣ በቃ ተውኝ ነው የምትለው። ተውኝ እያለች እየለመነች ይለጠልጧታል። በዚህ በመቁጠሪያ፣ መቁጠሪያ ማለት ደግሞ የብረት ሰንሰለት በሉት፣ ምንም አይለይም። ከዛ ልጄ አርቲስት ነው፣ አውጡት አውጡት። የሙስሊም አርቲስት የሙስሊም ፊልም ሰሪ አኸራው ላይ ከባድ የሆነ ቅጣት ነው የሚጠብቀው። ጥንቃቄ እንዲያደርግ ምከሩት። ከዛ ነገር ወጥቶ ቁርአን እንዲቀራ፣ ኢስላምን እንዲረዳ፣ በኢስላምም እንዲረዳ ብታደርጉት የተሻለ ነው። የሲሳይ የሪዝቁ ጉዳይ ከሆነ አላህ ዘንድ የተጻፈውን ነው የሚያገኘው። ሙዚቀኛ ሆነ ተራኪ ሆነ አርቲስት ሆነ ምን ሆነ ምንም አላህ ከጻፈለት ከቀደረለት ውጭ አያገኝም። ግን ያለበት የስራ ቦታ መጥፎ ከሆነ መከልከል አለበት ማለት ነው። እና ይሄም በዚህ መልኩ እናልፋለን። ሴቶች በልክፍት ሲታመሙ በኦርቶዶክስ ቤተክርስቲያን ውስጥ እየተገረፉ ነው የሚያስጮኋቸው፣ እናስ ለቋቸዋል ይባላል። ከዚህ በላይ ማጭበርበር የለም።
ሲቀጥል ወንዶች ግን ከሆኑ እንደሆኑ እንደፈለጉ ያናፋሉ፣ እንደፈለጉ እንደውም ይሳደባሉ ከፈለጉ የሚጠይቃቸውን ሰው። አንድ ሰው ጫፋቸውን አይነካቸውም። ይሄ ነው እንግዲህ ፍትህ። ይህን ጉዳይ የእምነት ሰዎች ብቻ ሳይሆኑ የሰብአዊ መብት ተከራካሪዎች ነን የሚሉ ሰዎች ጭምር እየገቡ እንዲህ አይነት ነገር ላይ ጉዳዩን ማጋለጥና ይፋ ማውጣት መቻል አለባቸው። በእርግጥ በአሁኑ ሰዓት social media ያው አንዳንዴ ውሎ ይደር ያስብላል። እንዲህ አይነት ጉዳጉዶችን እያወጣ ያሰጣል ሜዳ ላይ እና የሚገርም ነገር ነው። ስለዚህ የፕሮቴስታንትም ሆነ የኦርቶዶክስ ከይዳቸው ضعيف ደካማ ነው። ምንም ነገር ሊያደርጉ፣ ምንም ነገር ሊወስኑ፣ ሊሰሩ አይችሉም ለማለት ነው። ስለዚህ ቅድም ከላይ ተጽፎ ባየሁት መልክ ነበረ ተመልሼ የገባሁት። ለስጋት የሚዳርግ አንድም ነገር የለም። በእርግጥ የእኛ ድክመት ከዳዕዋ መዳከማችንና ህብረታችንን አጠንክረን ዲናችንን ከመርዳት መዘናጋታችን ላይ እሱ ላይ መነጋገር ያስፈልጋል ኢንሻአላህ ማለት ነው። ሌላው ባለፈውም ሻሸመኔ ሄዶ ሰው እያስለቀሰ ሙስሊም አረደ እያለ ሲሰራ ፊልም ነበር። ሙስሊም ሰው ነው ይህን የሚሰራው። ያው እስልምናውን አያውቅም ማለት ነው። እንደዚህ አይነቱ ሰው ሲጀመር ልጁ ካፊር አይደለም ወይ? እዚህ ላይ እንግዲህ እኔ information የለኝም፣ ምን እንደሆነ አላውቅም። አርቲስት የተባለው ልጁ ነው ኡስታዝ የተባለው ልጁ ነው። አሀ የአሁኑ፣ okay፣ የአሁኑ ሻሸመኔ ላይ ሄዶ ሰርቷል። እሱን የሰራው ነገርኳችሁ እኮ፣ እነሱ በድራማ የሰለጠኑ ናቸው። እዚህ ጋር የተሰበሰበውን ይሄን ሁሉ ህዝብ ለማጃጃል ተብሎ ነው። የዕለት ውሎ አበል ተከፍሏቸው ነው የሚሰሩት። ሽማግሌውም እሱም ሌሎችም አሉ እኮ፣ ሌሎችም አሉ። እቃ አቅራቢዎች አሉ። ምግብም የሚበላ ከሆነ ምግብ የሚያቀርቡ አሉ። እጅ የሚያስታጥቡ አሉ። ሱብሓነላህ፣ ሰው ወደ ጀሃነም ሊጓዝ እንዲህ ይሽቀዳደማል። አላህን ለማመፅ እንዲህ ይሰራል። ከሐቅ ለመሸሽ ይህን ያህል መቧጠጥ አለባቸው። አዑዙ ቢላህ። አልሐምዱሊላህ ዐላ ኒዕመት ልእስላም፣ አልሐምዱሊላህ አለዚ ሀዳና ልልእስላም። አላሁ ልሙስተዓን። በጣም የሚገርም ነገር ነው። ብዙ ጊዜ እንዲህ አይነት ነገሮችን ሲቀምሩ፣ ሲሰሩ፣ ሲተውኑ ነው የሚታዩት። ብዙ ጊዜ በሚገርም ሁኔታ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ሰላሙ አለይኩም ወረሕመቱላህ።
እና የኔ ጥያቄ ወደ ጥያቄ ስመጣለህ እኛ ኦርቶዶክሳውያን ማለት ነው፣ የኦርቶዶክሳውያን ክርስቶስ ለእኛ ጌታችን ነው፣ መድኃኒታችን ነው፣ ለእኛ ሲል ተሰቅሏል፣ ሞቷል። እናም ከሱ በላይ ፈጣሪ የለም፣ ፈጣሪያችንም ነው ብለን ነው አምነን የምንቀበለው።
ይህ ደግሞ ይነጫነጫል። ቪዲዮ ይደገም ስላላችሁ ነው። እሺ ደግመን እንየዋ። ከለሩ እስኪለቅ ነው የምናየው። አብሽሩ፣ ችግር የለም።
ታመጣለህ ታዲያ ይሄን ያህል ብትቆጠርስ ምን አለ?
10 50 ሲባል ይገርማል። የራሱ
10 50 ሲባል ሰይጣን
Screen እያየ በ screen እሱ ቁጭ ብሎ እየተከታተለ።
ይገርመዋል። 10 50 ሲባል
50 እንደው የሴጣን አንዱ አይበቃል።
አያውቅም የሱ።
የራሱን ምን ያውቃል?
ወይ ስንት ጊዜ ለመግደል ሙከራ አደረግ?
ሁሌ ነው የምንከተለው።
ስንት ጊዜ ያ?
አዎ፣ ሲወጣ አይጥ ያገኛል። አይጥማ በላዩ ላይ እንሄድበታለን። በሰውነቱ ውስጥ ይዞ ተሸክሞ ይዞራል። አንድ ቀን ታክሲ ሲገባ ከዚህ ጋር ይወጣል። ሆቴል ሲቀመጥ በላዩ ላይ እየዘለን እንወጣና ላዩ ላይ እንወጣለን። ቤት ሁሉ አይጥ ነው። አምና እኮ ልንጨርሰው ነበር።
የሚታይ አይጥ ነው ወይስ ምንድን ነው?
እሺ፣ አንሳው።
ተናገራ።
ምኑን ልናገርሽ? አታቃጥልሽ።
የሚታይ አይጥ ሆነ ነው ወይ የምገባበት?
የሚታይ አይጥ ግን የጸለየው ሁለቱን symbolically የሚለው ነገር አለ።
ብረቱን ያቃጥላል አለ።
ሁለቱን አይጦች ቤቱ ገደል። ሁለቱ ማለት ትልልቆቹ giant አጋንንቶች ምሳሌ ሞት ማለት ነው። ይጸልያል።
ስንቴ ለመግደል ሙከራ አረከው?
ቁጥር እንዲሞት ነው የምንፈልገው። እያንዳንዱ እንቅስቃሴው ኧረ እሱ እኮ መኖሩም የሚገርም ነው።
ብዙዎቹ አርቲስቶች የዚህ የመናፍስቱን ጥቃት አይገነዘቡም፣ አይረዱትም። በተለይም ካላቸው መድረክ እና ብዙ ሰው ሲያጨበጭብላቸው የበለጠ በመናፍስት እንደሚጎዱ አያውቁትም። በተለይም አንድ ወቅት ላይ የታወቀ አርቲስት ከ2 ሚሊዮን በላይ የሆኑ መንፈሶች ውስጡ ነበሩ። ህዝቡን ያስቃል፣ ማታ ቤቱ ገብቶ ያለቅሳል። የተንዘላዘለ ለቅሶ ካላለቀሰ እንቅልፍ አይወስደውም። ተመልከቱ፣ ከ30,000 በላይ ህዝብ ያስቅና ቤቱ እሱ ሳያለቅስ አያድርም። መድረክ ላይ የሚቆሙ ሰዎች በመናፍስት እንዳይበሉ አስቀድመው መጠንቀቅ ይኖርባቸዋል። እንኳን በዓለማዊው በዚህ በመንፈሳዊው መድረክ ላይም ብዙ ሰዎች ይበላሉ።
አይሰሙም።
አይስማ፣ ምን ቸገረ?
ሰሙማ ኖሮ ሁሉም እኮ መስቀል ይዟል አይደል? ያንተኑ አይነት እና እዚህ ሀገር ላይ ያለውን የመስቀል ብዛት ያህል ሁሉ ቢያደርግማ ኖሮ ዓለምን 6 ቢሊዮን እና 7 ቢሊዮን ህዝብ ያድን ነበር።
እና
ዝም ብለው ይሄ አለ አይደል? እኛ
አንተው እኮ ነህ እኮ፣ አንተው ነህ ስራውን የምትሰራው።
እሱ ማን አለ ታዲያ? መስቀሉን ከያዙት በአንተ እኩል ለምንድን ነው ከያዙ እኩል ዝም ብሎ እንደው ይዞ ማንገላጀት አይደለም። ከያዙ ታውቋለህ።
ምን ምን ፊልም ሰርቷል? እስቲ ከፊልሙ አንዳንዱ ነገር።
ምን ይሰራል አለ ሰው ሁሉ ያውቀዋል፣ ይወደዋል። ዝም ብለህ ላከኝና በቃ እሺ ላከን ላከን። እቺ ማን እቺ የምትላት?
ሰው እኮ እውነት መስሎት ነው የሚያዳምጠው የሚመለከተው።
ምን ይሰራል ታውቃለህ ብለህ ንገራቸው።
ማነች? እኔ ሳላቅ እንዴት እነግራለሁ?
እቺ ልጅ
አዎ፣ ቄሶች ይቃወሙታል። በጣም ነው የሚቃወሙት። ይህን ሽማግሌ የጥንቆላ ስራ ነው የሚሰራው።
የቷ ነች? ማነው ስሟ?
አስለቅሰው አስለቅሰው።
ታውቀዋለህ። እኔ እንድጠራ ለምን ትፈልጋለህ?
ተዋ፣ ማነው ስሟ? አላብላውጡ ተዘጋጁ ሁላችሁም። መተቱ ስንት ዓመት ነው ግን ከገባችሁ?
Throughout his life በህይወት ዘመኑ ሁሉ።
አሁን የፊልሙ ማብቂያው አካባቢ ነው። አሁን ማጠቃለያ ላይ እንደዚህ በል፣
ከልጅነት ጀምሮ። ቡዳ፣ መጋኛ፣ አጋንንት፣ ሉሲፈር፣ every bad spirit, every ከሰማይ በታች ያሉ ክፉ መናፍስት ሁሉ ላይ
ሁላችሁም ተሰብሰቡ አለ።
ተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም፣ በድንግል ማርያም
በተባበሩት ሞተ እንዴ? አይ፣ ገደለው መሰለኝ። የት አባቱ ገባ?
ስም።
በቅዱስ ሚካኤል ስም።
ቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
የወንክ ነገር።
በቅዱስ ገብርኤል ስም።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም።
በናዝሬቱ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል።
አበሉ ይጨምራል ድምፁ ከፍ ሲል።
በቅዱስ ሚካኤል ስም።
ቅዱስ ሚካኤል ስም።
ሲኦል ታስረናል።
ሲኦል ታስረናል።
ታዲያ የት ልትኖር ነው? በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ሁሉ ሰባት እጁን አውጡ። ሰባት
አላህ ጨምር ጨምር፣ አምስት፣ ስድስት።
እግዚአብሔር ይመስገን።
ሴጣን ሲወጣ አጨበጨቡለት። አይ ድራማ።
ሌሎች የሞዴል ፊልሞች ናቸው። ይሄ ግን የህይወት ፊልም ነው። መኖርና ለመኖር መካከል ያለ ህልውና ያለው ፊልም ነው። የኛ መናፍስት ያሉ ጥቃቶች እና አገዛዛቸው ህሊናን
ፊልም ነው። ራሳቸውን አጋለጡ ሼባው።
ሰው ነው ክብር ይስፋ።
እኔ እኮ አመቺሳ ነኝ። በዘር ማንዘሮች እኮ ነው የነበርኩት። አበላቸዋለሁ፣ አጠጣቸው። ልጁ ግን ምንም አልበላም።
ይሄ ደግሞ ማን ነው?
ውሻ ነው ያደረኩት። እሱን እዛው ውሻ ነው፣ ቁራሽ ነው የሚሰጠው።
እስኪ
እንደ ማንኛውም እንደሚመጣ ሰው እኔ እኮ እልፍ አላፍ ነው የሚመጣልኝ። ቀላል አድርገኛል እንዴ?
እንዴ?
ቀላል አይደለሁም። አታውቀኝም እንዴ? በዙሪያው ዙሪያው ዳገቱን ከእንጦጦ አሩሲ ድረስ እኮ አለኝ ሁሉ ነገር
አለ።
ግዛቴ ብዙ ነው። ይምሉብኛል፣ በእግዚአብሔር አይምሉም።
ይህ ሰውየው አይታይም።
አበይ ሰበታ ሂድ ይመጣሉ ወደ እኔ። ማንኛውም እንደሚመጣ ሰው እኔ እኮ እልፍ አላፍ ነው የሚመጣልኝ። ቀላል ገር አድርገኛል እንዴ?
እንዴ?
ቀላል አይደለሁም። እኔ እኮ አመቺሳ ነኝ። በዘር ማንዘሮች እኮ ነው የነበርኩት። አበላችሁ አላጠጣ
ያው እሱ የሚኖርበት እኖራለሁ። እሱ እዛ ነበር፣ እኔም አብሬ የሳይንስ ግኝት ምናምን እያለ
ኮ እያሉ ሙድ ይዛሉ።
አሶሺየትድ ፕሬስ።
ያው እንደነዚህ አይነቶቹን ፊልም ነው እየደበራቸው ወደ እስልምና የሚመጡት።
እና የኔ ጥያቄ እኛ ኦርቶዶክሳውያን ማለት ነው የኦርቶዶክስ
ፈጣሪ ነው ከተባለ አላዛርን ትቶ ሌሎች ነገሮችን አይደለም የፈጠረው። አላዛርንም የፈጠረው እሱ መሆን ነበረበት። ከሆነ እንግዲያውስ ለምን ገደለው? እህቱንስ ለምን ያስለቅሳታል? ወይ ቀጥሎ ደግሞ የት አለ ምኑ ጋር ነው ያለው ብሎስ ለምን ይጠይቃል? ተንበርክኮስ አልቅሶ ለምን ይጸልያል አላዛር እንዲነሳ? ይህን የሚያደርግ ፈጣሪ ነው ይባላል እንዴ? እሱ በእርግጥ ሙታን ከሆኑ ሰዎች መካከል የተወሰኑ ሰዎችን ወይም ማለት ጥቂት ሰዎችን አንድ ሁለት ሶስት ወይም ሰዎችን እንዲቀሰቅስ ከፈጣሪ ዘንድ ተአምር የተሰጠው እንጂ እሱ ፈጣሪ ሆኖ አይደለም። ፈጣሪማ ቢሆን ቀድሞ የገደላቸውን ሰዎች መፍጠር መቻል ነበረበት። ልክ ሲቀሰቅሳቸው እንደሚተረከው ሲፈጥራቸውም እንዴት እንደፈጠራቸው መናገር ነበረበት። እግዚአብሔርም ሰማይና ምድርን በ6 ቀናት ፈጠረ፣ በሰባተኛውም ቀን ስላረፈና ስለተነፈሰ ይላል። ልክ እሱ እንደሚለው ኦሪት ላይ ኢየሱስም እንደዚሁ አልዓዛርንም በእንዲህ አይነት መልኩ ከእንዲህ ከእናቱ ከእንዲህ ከአባቱ ፈጠረው። አፈጣጠሩም በዚህ በዚህ አይነት ነው። ከ sperm ወይም ደግሞ ከምን ከሌላ ነገር ከተፈጠረበት ነገር። ሳቁ ቅር የሚላችሁ ሰዎች ካላችሁ የሚያስቁን ማን ነው? ስምዬ ግርማ ነው፣ ማን ነው ሽማግሌው? እና ተውኔቱ ላይ ድራማውን የሚሰሩ ሰዎች ናቸው የሚያስቁን እኮ። እንደገና ደግሞ የመጽሐፍ ቅዱሳቸው አንዳንድ ጊዜ ትረካው ያስቃል፣ የሚያስቅ ቦታ አለው። የእናንተና የመጽሐፋችሁ ደግሞ የእምነትና የመጽሐፍነት ልዩነት ደግሞ አንዳንዴ የሚያስቅ ቦታ አለው፣ የሚያሳዝን ከመኖሩም ጋር ማለት ነው። ሰው የሚስቀው በራሱ ነው። ራሱ ማለት በራሱ ጥርስ ነው የሚስቀው፣ ራሱ ነው የሚስቀው። ስለ አንተ አንስቅም፣ አንተም ስለኛ መሳቅ አትችልም። ይህ ጉዳይ ሊያሳዝናችሁ አይገባም። ይልቁኑ ልታዝኑ የሚገባችሁ አሁን እኔ የቅድሙን ቪዲዮ ያቀረብኩበት እኮ ምክንያት አለኝ፣ ተናግሬያለሁ። ሴቶች በእንዲህ አይነት ተለክፈው ታመው ሲመጡ ቤተ ክርስቲያን ላይ አረንጓዴ፣ ቢጫ፣ ቀይ ጨርቅ ያገለደመ ዲያቆን ይሁን ቄስ ይሁን አይታወቅም፣ በመቁጠሪያ በረጅም መቁጠሪያ ጀርባ ጀርባቸውን ጭንቅላት ጭንቅላታቸውን እየገረፈ ጩሂ እያለ ያስጮኋቸዋል። ቪዲዮ አለ በእጃችን፣ ከአሁን በፊትም ታይቷል፣ እዚሁ live ላይ አቅርበነዋል። ወንዶች ሲሆኑ ግን ጫፋቸው አይነካም። ለምን? አንስቶ ነዋ የሚዘረጋው፣ አይምረውማ። ምክንያቱም እየተሰራ ያለው ድራማ ስለሆነ እሱም አይመታም፣ ያም አይመታም። ሴቷ ምስኪን ምስኪን ቤት ውስጥ ባሏ እንደ ካፖርተኒ ኳስ የጠለዛት አንሶ ጠጥቶ በገባ ቁጥር እዚህ ጋር ደግሞ አደባባይ ላይ ወጥታ ትለጠለጣለች። ይህኔ ያልነቃ ህዝብ ታዲያ ምን ይባላል? ምን እንበለው? ከዚህ በላይ አወጣን፣ አሳየን። ከዛ ውጪ ከመሳቅ ውጪ ምናምን ትለኛለህ እንዴ? ከሚያስቀው ቦታ ላይማ ክትክት ብዬ ነው የምስቀው። ኧረ ለሱማ ማንም መቆጣጠር አይችልም። ማስቀመጥ አለበት ዘርዝሮ። ገንሳ ያ ሁሉ በሌለበት ሁኔታ ኢየሱስን ፈጣሪ ነው ብሎ ብቻ ልድፍ ማድረግ አይሆንም። ይሄ ለእምነት አይደለም ለወሬም አይመችም። እና እዚህ ጋር አዘነ በራሱ ታወከ ይላል። እንግዲህ የታወከው ኢየሱስ ፈጣሪ ነው ተብሎ መቀበል አይገባም። እዚህ ጋር የተጻፈውን አስተውሎ ያነበበ ሰው ኢየሱስን ፈጣሪ ነው ማለት አይችልም። ወዴት አኖራችሁት ብሎ ጠየቀ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አዝኖ እኮ ነው፣ አልቅሶ። ተመልከቱ። እንዲህ ፈጣሪ ያለቅሳል እንዴ? ፈጣሪ ያለቅሳል?
የፈጣሪ ልጅስ ተብሎ ከሆነ ያለቅሳል። የፈጣሪ ልጅ ከተባለና ፈጣሪ ልጅ አለው ከተባለ ልጁን ሳያማክር ምንስ ያደርጋል? እንግዲህ አልዓዛርን መሞት ያላወቀው ኢየሱስ ባወቀና በሰማ ጊዜ ከሐዘንተኞቹ ጋር አብሮ አዘነ፣ አብሮ አለቀሰ፣ አነባ እየተባለ ነው። 35ኛው አንቀጽ ዮሐንስ ወንጌል ምዕራፍ 11 35 ላይ፣ 36 ላይ ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። አልዓዛርን እንዴት ኢየሱስ ይወደው እንደነበረ እዩ ተባባሉ ማለት ነው። ከነሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ ይላል። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ መቃብሩ አካባቢ፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም አጎት ማርታ sorry የሞተውም እህቱ ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው ይላል። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታዩ አልነገርኩሽምን አላት ይላል። አሁን እንግዲህ እንደሚነሳ ያበሰራትን ነው። በቁርአንም እኮ አለ ይሄ። የሞቱ ሰዎችን በአላህ ፈቃድ ትቀሰቅሳለህ፣ አይነ ስውራንን እንዲያዩ ታደርጋለህ፣ ድውዮችን ትፈውሳለህ፣ በእኔ ፈቃድ፣ በአላህ ፈቃድ፣ በአላህ ፈቃድ እያለ ይገልጻል። ለነቢያት ከሱ በፊትም ለነ ሙሴም ይሁን ለኖህ ጭምር ለብዙ ነቢያቶች ተአምራት ተሰጥቷል። ሰጪው ፈጣሪ ነው። ነቢያት ተአምርን የሚሰጡበት ምክንያት የተላኩበት ዓላማ እንዲሳካ ነው። ህዝቦች ከጥመት ወደ እምነት እንዲመለሱ ነው። እነኛን ብዙ ሰዎች በአነስተኛ እንጀራና አሳዎች በመገባቸው ጊዜ ይላል ኢየሱስን ማለት ነው። በዚህ ጊዜ ምን አሉ እነሱ? አሁን የጌታን ፈቃድ እናደርግ ዘንድ ምን እንስራ፣ ምን እናርግ ብለው ሊታዘዙ ተገሩ። በዚህ ጊዜ አሁን ያያችሁት እሱ በላከው ታምኑ ዘንድ ነው አላቸው።
እሺ ይቅርታ እንግዲህ እንደረበሽኳችሁ ነው። አንዳንድ ጊዜ በእንትኑ እየረበሽኳችሁ ነው። የቅድም ያልኳችሁ ቪዲዮ ተመልከቱትና አስተያዩት ከወንዱ ጋር እዩ፣ ሴቷን እንዴት እንደሚያሰቃዩዋት ተመልከቱ። ደግሞ ያጨበጭባሉ ሲገረፉ ጅሎች ተመልካቾች ያጨበጭባሉ። በጣም ነው የሚያሳዝነው ወላሂ በጣም። በተለይ እህት ያለው፣ እናት ያለችው፣ ሴት ልጅ ያለችው ተመልከቱ፣ ተመልከቱ፣ ተመልከቱ። ምን አይነት ወንጀል ነው እንዲህ የሚያስደበድበው? በማሲንቆ በክራር በክላሲካል እየታጀበ አረንጓዴ ቢጫ ጨርቅ ቀለም ተለቅልቆ በባንዲራ ስም ለብሶ እዩት፣ እዩዋቸው የሚሰሩትን ስራ። እስልምና አሸባሪ ነው፣ እስልምና ግደል ይላል ይላል። ይኸው እዚህ ጋር ለመግደል ምን ቀረው? ይኸው ተመልከቱ። ማጨናበሪያ ነው እኮ ዋሽንቱ፣ ማወናበጃ ማምታቻ ነው። ተመልከቱ። አንዱ ደብዳቢ ይሄ ነው መሰለኝ አሁኑ ድልብ አውዙ ቢላህ። እና የቅድሙ እንትን ላይ ወንዱ እንደዛ ሲሆን መመታት ካለ ለምን አይመቱም ነበረ ወንዶቹ? በመምታት ከሆነ ፈውሱ፣ በመግረፍ ከሆነ ፈውሱ፣ በመዘረር ከሆነ ወንዱንስ ለምን አይዘርረውም ነበር? የፈለገ ፊልም ለምን አይሆንም? ልብ በሉ እንግዲህ እላይ ተኬዶ መጽሐፉ ላይ ሲነበብ ደግሞ እግዚአብሔር ፍቅር ነው ይሏቸዋል። ፍቅር ብቻ አይደለም፣ ተገራፊ ተጋራፊ ነው መጨመር ነው። ይሄንንም አብሮ ተደባዳቢ ነው የሚለውንም መጨመር ነው። ይህንን ፈጣሪ አዞ ነው። አሁን ሴት ልጅ በተፈጥሮዋ ደካማ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። እንደ ጎና አጥንት ነች፣ ባለችበት ሁኔታና በባህሪዋ ነው መያዝ ያለባት እየተባለ ወላዷን ሴት የወንዶችን የሴቶችን እናት የባልን ሚስት እንዲህ አደባባይ ላይ ህዝብ ፊት አውጥተው ያዋርዷታል። ለነሱ ለቆሙለት የመባ ገንዘብ ዓላማ ሆዳቸውን ለማስፋት፣ ቦታቸውን ለማመቻቸት፣ ዝነኞች ለመሆን ሚስኪኖች ሴቶችን ይቀጠቅጣሉ። እነኚህ ሴቶች አሁን የሀብታም ቤተሰቦች ቢሆኑ ጫፋቸውን አይነኩም። ይህን ታውቃላችሁ አይደለም? ጫፋቸውን አይነኩም። ወይም እዛም አያመጧቸውም ወይ ደግሞ ጫፋቸውን አይነኩም። ማንም ይነካት? እዛው በገንዘብ ይጨርሳሉ ካስፈለገ። አይ ተቷታል፣ ይተዋታል። አሁን ይተዋታል፣ ችግር የለው። አንተ አትወጣም። ውጣ ብያለሁ እኮ። አንድ ሁለት ጣሳ ጠላ ከገለበጠ ከላስ ወደ ቤቱ ነው የሚመለሰው። በቃ አስለቅቅ ያለው ይላል ማለት ነው። ብዙዎች እኮ ይቀልዱባቸዋል በራሳቸው በእነዚህ በደብተራዎቹ ያሾፉባቸዋል እኮ ወላሂ። እኔን እንደዚህ እህቴን ሴጣን ልክፍት ይዟታል፣ እንደው ድረሱ ቶሎ ነው። አሁንማ በሞባይል ፍዳቸውን ነው የሚያዩት ከርቀት በባጃጅ ይሄዱና ደግሞ ለመመለሻ እንደው የታክሲ ሳንቲም የለንም። ሴጣንን የሚያስወጣ ሰውዬ ድሃ ነው። አይገርምም? ለምን የሴጣኑ ገንዘብ አይቀማውም? የእሱን ለምን አይወስድም? ለምን አይወስዱም? ሴጣን ሀብታም አይደል እንደ እነሱ ጋር? ክርስቶስን ለ40 ቀን ያህል ሲቀልድበትና ሲያሽከረክረው የነበረው እኮ የዓለምን ይህን ሁሉ የዓለምን ንብረት ሀብት እሰጥሃለሁ ለእኔ አንድ ጊዜ ስገድልኝ ብሎታል አይደል የሚባለው። ስለዚህ ሴጣን ሀብታም ነው ማለት ነው። ለምን ሀብቱን አይቀሙም? እሱን ለምን እንደሚገርፉት? እኔ እኮ ሞኞች ናቸው በጣም። እስቲ ጎበዞች ከሆኑ ገንዘቡን ሀብቱን ይቀሙት የሰይጣንን። ወይስ የእሱ forged ነው? የእሱ የቻይና ነው መሰለኝ። ወይስ ኮሮና አለበት? መጃጃል አበዙ። ወላሂ በጣም ነው መጃጃል ያበዙት ሲበዛ። ታዲያ ሙስሊም ይጃጃላል እንዴ? አይጃጃልም። ዲኑን ካላወቀ ነው የሚጃጃለው። ተውሂዱን ካልያዘ ነው የሚጃጃለው። አቂዳ ከሌለው ይጃጃላል። ሽርክ ላይ ከተወዘፈ ይጃጃላል። ዒልምን ካልተማረ ይጃጃላል። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ህይወት ምን ህይወት አለሽ አንቺ? እዛ መድረክ ላይ እያወጡ እየገረፉ ቻርጅ እያደረጉ ወደ ቤትሽ ይልኩሻል። እናንተና ባሎቻችሁ ናችሁ የምትሰሩት ይህንን። ስድስት ወልዳችሁ ሶስት የቀበራችሁ ሁላ ሌላውን ሰው ሽማግሌ ትላላችሁ፣ አሮጊት ትላላችሁ። አንቺ እድሜሽ ስንት ነው? አሽላመሽ ህይወት አጂ እና አትጃጃሉ። እኛ ጋር መታችሁ በተቻላችሁ መጠንና ከቻላችሁ አንዳንድ ጥያቄዎችን አምጡ፣ መልስ እንሰጣችኋለን። ሰዎቻችሁ እያጃጃሏችሁ ነው። እናንተን ከንፍጣቸውም አልቆጠሯችሁም። ሴጣን ይዟታል እየተባለ ቂማቸውን እየተበቀሉ ነው በሴት ልጅ ላይ ማለት ነው። ተናደሻል በጣም ተረጋጊ። በቃ ይቅርብሽ፣ ተረጋጊ። እሺ ተዋት፣ ኧረ ተዋት፣ ችግር የለም ታወራ፣ ምንም ችግር የለም። ብሶት ሊኖርባት ይችላል። አንደኛ የሴቶቹ መገረፍ ማንንም ያናድዳል። በእውነት እኔ አልፈርድባትም። ሴቷ እንዲህ ስትለጠለጥ ስትገረፍ፣ ለነገሩ መድረክ ላይ ነው እንደዚህ አይነቱ ግርፋት። Bible ኡ ደግሞ ምን ብሎ ይገርፋታል መሰላችሁ ሴቷን? ከሴት ለጋስ የወንድ ንፉግ ይሻላል ብሎ ይገርፋታል። እሱ ደግሞ በሳይኮሎጂ በትር ድባቅ ነው የሚመታቸው ሴቶችን። ወላሂ በጣም ይገርማል። እንዴ ሴት ምጽዋትን ብትሰጥ በአሁኑ ሰዓት አሁን ሀገራችን ላይ ለሚስኪኖች በብዛት የሚደርሱላቸው ሴቶች እህቶች ናቸው። ከወንዶችም የተወሰኑ ሚስኪኖች፣ አረጋውያን፣ መንቀሳቀስ የማይችሉ ወላጅ አልባ የሆኑ ህፃናትን የሚንከባከቡት ሴቶች አይደሉ በብዛት? የእነሱን ምጽዋት ገደል ከተተውና የወንድ ንፉግ ይሻላችኋል አላቸው። ወንድ ምንም ባይሰጥ እንዲህ አይነት ድፍን ያለ መመሪያ ብለሽ ታቅፈሽ ተቀምጠሻል። ጉድሽን እየነገረሽ ነው መጽሐፉ። መጽሐፈ ሲራክ 42:14ን ግቢና አንብቢ። እዛው ላይ ተያይዞ ምን ይላል? ባሏንና ውሽሟን የምታቃና ሴት እፍረት ናት ይላል። እፍረት፣ ባሏንና ውሽሟን። እንግዲህ ያው እናንተ ሁለት ሁለት፣ ሶስት ሶስት ውሽማ፣ ሶስት ሶስት ባል መያዝ ትችላላችሁ ነው። ገደብ የለውም። በነገራችን ላይ ገደብ የለውም። አንዳንድም አይልም፣ ባሏን ውሽማዋን አለ። እንግዲህ ምርጫው የእሷ ነው። ብዛቱንም መወሰን የምትችለው እሷ ነች። እንዲህ አይነቱን ጉዳይ እንስሳዎችና ውሾች እንጂ የሚያደርጉት የሰው ልጅ በተፈጥሮ ክቡር ነው። ለእንዲህ አይነት ነገር አይዳረግም። ባልና ውሽማ አንድ ላይ ምን ማለት ነው? ማፈሪያ ማፈሪያ ነው። እንደዚህ አይነት አካሄድ። ሂጂ መጽሐፉን አስከፍችና ምን ማለቱ ነው መጽሐፋችን አባ እንዴ ንገሩኝ እስቲ ባያቸው። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ደግሜው ነው። Okay፣ መጀመሪያ እዛ ሄደሽ አጽጂ ቤትሽን። እዚህ መጥተሽ እኛ ጋር ሌላ ነገር ከምታወሪ እዛ ጋር ያለውን ችግራችሁን አስወግጂ። እነኚህ ሴቶች ደግሞ እየተገረፉ ያሉ ሴቶች የሴቶች ግርፋት ይቁም በይ፣ እንደዚህ በይ። ግርፋት ይቁም። ወይ ጉድ! አህያውን ፈርቶ ዳውላውን ብለው የሚተርቱትም እነሱ፣ የቅድሙን አይነት ጎረምሳ ፈርተው ሚስኪኗን ሴት የሚለጠልጡ። ይሄን እመጫት ትሆናለች እኮ ይቺ። ወይ ደግሞ ባሏ ደብራው ወስዶ ተለክፋለች ብሎ ብር ከፍሎ እያስደበደባትም ሊሆን ይችላል። እሱ ከመታት ደግሞ በሴቶች ጉዳይ ሄዳ ትከሰዋለች። መብቷን ዙሪያ ጥምጥሙ ዝግ ስለሆነ ይበቀሏቸዋል ባሎቻቸው እንደዚህ። ሌላ ቦታ ላይ ደግሞ በጣም የሚገርም ነገር መጽሐፉ ላይ ያነበብኩት ምንድን ነው? Bible ላይ፣ ኧረ ጉድ ነው እኮ። ሴት ባሏ ከሰው ጋር ሲጣላ ብትደርስ ከመገላገል ይልቅ የባሏን ደብዳቢ ሰው ብልቱን በእጇ ብትይዘው ይላል፣ እጇን ቁረጠው፣ ምን እጇን ቁረጠው እንዴ! በቃ የእግዚአብሔር ቃል ነው ተብሏል። እንዴት እንደዛ ይሆናል? በቃ ሆና እንዴ እኛ ምን እንበለው ታዲያ? ወይ ቤስት፣ ህፃናቶች ሲጠሩሽ ቤሽት ነው የሚሉሽ። ይልቅ ተይው እና እስቲ አንድ ጥያቄ ልጠይቅሽ እና በጽሁፍ መልሽልኝ። እሱ ጋር በጽሁፍ መልሽልኝ። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ላይ ያልኩት ላይ ያለውን ጥቅስ ትቀበይዋለሽ? ትስማሚያለሽ? ባሏንና ውሽማዋን የምታቀና ሴት እፍረት ናት የሚለውን ትስማሚያለሽ ወይ? እጠብቃለሁ መልሱን። ቶሎ በይ ጎሽ፣ መልሱን አዘጋጂ። እስከዛ የአሁኑን ቪዲዮ እንደግመዋለን። ያው ምስኪን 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 ምስኪን፣ ወይ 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 ወይ፣ ረረረረረረረረረረ። ታማትባለች ደግሞ ታያላችሁ። ውይ ተመልከቱ፣ ተመልከቱ። አይ ደግሞ ይሄ ቆይ እንትኑን ልዝጋው መሰለኝ። ዝም በል። ጆሮአችን ላይ እኮ አቀራራብን። ደግሞ እዚህ እየተቀጠቀጡ እሱ እዛ ዋሽንት ይነፋል። ይንፋና ያጥፋ። ተመልከቱ፣ ስቃይ ስቃይ ተመልከቱ። ይሄ የድሮ የፌዴራል ፖሊስ ነበረ ይመስለኛል ሰውየው። ድፍኖች ነበሩ እነሱ። እዩዋት። ምስኪን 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 ምስኪን። ኡፍ ወላሂ ያሳዝናሉ። ወላሂ በጣም ነው የሚያሳዝኑት። ኡፍ ደግሞ ነጠላ ለብሶ ነው የመጡት እኮ። ቡችላ።
ሻሸመኔ ላይ እንትን ያደረጉት ኢስላሞች ናቸው። እሰይ እዚህ ጋር ብቻ ምን ዋጋ አለው? The best አለሽ። እስቲ ይህ በደንብ በደንብ ይጎሽ። ምናልባት አንዷ ዘመድሽ ከሆነች በደንብ ያት እንዴት እንደሚያደርጉልሽ፣ አንቺንም እንዲህ ነው የሚያደርጉሽ። በተለይ ሶስቴ ካስነጠስሽ አለቀልሽ በቃ። አዋ ባንዲራ የቤተ ክርስቲያን ጨርቅ እኮ ነው። እኔ እኮ እችን ለምን እንደጠመዳት እኔ እንጃ። ጥቁር ስለለበሰች ይሆን? ሙጅሪም ነው ደግሞ፣ ፊቱን ሸፍኖ ነው የሚጋረፈው። ብድግ ብላ አንቃ አትይዘውም እንዴ? እኔ እኮ ለምንድን ነው ዝም የሚሉ ሴቶቹ? አንገቱ ላይ ምን ዋጋ አለው? ለነገሩ ሰውም ለእሱ ነው የሚያግዘው። ተጃጅሎ አይደለ ቁጭ ያለው። እነኚህ ሲሰቃዩ እንደዚህ። ቆይ። ኡፍ። ያቺም አሁን ካሁን ተመታ ወረደብኝ እያለች እየጠበቀችው ነው። ምን ቀረ? በቃ ሊገሏት ሊገላቸው ቢሆንለትማ ይገድላል እኮ። አመታቱ እኮ የግድያ ነው። በጣም ነው የሚገርመው። ላኢላሃ ኢለላህ። ትሽ ያስጠላል። በጣም በጣም ነው የሚቀፈው። ወላሂ እኔ ደጋግሜ ነው ያየሁት፣ ግን በጣም አስጠላኝ ዛሬ። ካሁን በኋላ እንደውም ባላየው ይሻላል። ከሴት እንዳልተፈጠረ ነው እኮ ሰውየው። አረመኔ ሙጅሪም። የፈለገ ገንዘብ ቢሰጠው የፈለገ ቢቀጠርበት በዚህ ስራ እንዲህ አይነት ስራ መስራት የለበትም። ወራዶች ናቸው በጣም ሲበዛ የመጨረሻ ወራዶች፣ የሴትን ልጅ ደረጃ የማያውቁ፣ የሴትን ማንነት የማያውቁ፣ ሁሌ ሴትን ከእግራቸው በታች የሚቆጣጠሩ ደነዞች ናቸው እነዚህ ምንም የማያውቁ። ልክ ለእነሱ ደግሞ እንደ ላም የሆኑላቸው ደግሞ አሉ። በጣም ያሳዝናል። ሱብሓነከ ያ ረቢ፣ አዑዙ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አዎ እነሱ እንዲህ አይነት የሚደብር ስራ እየሰሩ ግን ምን እንደሚሉ ማወቅ አለብን። እኛ ደግሞ እኛ ጋር መጥተው እስልምናን ሲያጥላሉ ሲያንቋሽሹ እስልምና ሴትን ይጨቁናል ይላሉ። እጃቸውን እስኪገነጠል ወደ ላይ እያነሱ እስልምና ሴትን ልጅ ይበድላል ምን ብሎ ሂጃብ ልበሺ እያለ፣ ከዛስ ከአንድ በላይ ሚስት እያገቡ፣ ከዛስ በክርስትና የለም፣ ኧረ የለም አንድ ለአንድ ነው በክርስትና ይለዋል። ነው እንዴ? እሰይ ውሽማና ባል ደባልቀሽ አግቢ የሚለው Bible አይደል እንዴ? ራስሽ ነሽ አቦ ተይ፣ እኔ ምንም አልሆንኩም። የራስሽን ውርደት እየነገርኩሽ ነው። ራስሽን በራስሽ እያዋረድሽ፣ መጽሐፍሽ እያዋረደሽ፣ ደብተራው እያዋረደሽ፣ ዲያቆኑ እያዋረደሽ ገደል ከተተሽ እያልኩሽ ነው። Best ገብቶሻል። ህይወትማ የለሽም አንቺ። Best ነው መባል ያለብሽ። Best ኢብሊስ ወይም ማለት ነው። ለማንኛውም لا حول ولا قوة إلا بالله። እስልምና ላይ ምንም ነገር ሳይደረግ ምንም ጥፋት ሳይጠፋ፣ ማንም ሳይነካ፣ በማንኛውም ሙስሊም እጅ ማንም ሳይጎዳ እዚህ ጋር መጥተው እንደ አህያ የሚያናፉ ሰዎች ሊገርሙን ይገባል። እነሱ ጋር እንዲህ አይነት በደል እየተፈጸመባቸው እኛ ጋር መጥተው እዛ ጋር ዋሽንት ያስነፉና እኛ ጋር መጥተው ፉጨት ሊያፏጩ ይፈልጋሉ። ይህን አቁሙ ነው ያልነው። አንሰማችሁም እንደዚህ አይነቱን አባባልና እንዲህ አይነት ወሬ እዛው ይዛችሁ ቅሩ። እስልምና ጥራት አለው። የሰው ልጆች መፈጠሪያ ሃይማኖት ነው እስልምና። ትክክለኛ ጎዳና ነው። ሰዎች ቢሰማሩበት ይድኑበታል፣ አይከስሩበትም። መክሰሪያ ሃይማኖት ውስጥ የተሰበሰበ ሁሉ መውጣት አለበት። ሴት ስትወልድም እርኩስ ናት። የወር አበባም ስትሆን እርኩስ ናት። የት ትሁን ሴት? እሺ እዚህም መጣ ትቀጠቀጣለች እንደ ጭነት አህያ። አዑዙ ቢላህ። ሴት በወለደች ጊዜ ሴትን ልጅ ስትወልድ ለ14 ቀናት ያህል የረከሰች ናት ነው። እንግዲህ ህይወት ምናልባት 7 8 ሊኖርሽ ከቻለ የዛን ጊዜ ሁሉ ረክሰሻል ማለት ነው ከቀበርሻቸው ውጪ። አሁን ይህ ሁሉ ምንድን ነው? በደል እኮ ነው። በደል ምን ማለት ነው? ይሄ በጣም ነው የሚያሳዝነው በእውነት። እንዴ ለጠላትም አይስጠው ይባላል እኮ አንዳንዴ፣ እንደው ለጠላቴም አይስጠው። እስቲ አሁን ደግሞ እኛ ደግሞ የቅድሞቹ ልክፍትን የያዛቸውን የተባለው አይደል? እኛ ጋር ደግሞ ያው ሁሉም ላይ የሰፈረውን ማስለቀቂያ ደግሞ ቁርአን አለና፣ ቁርአን አለን። ቢስሚላህ ያ ሰላም። በጣም ነው የሚያሳዝነው። ወላሂ በጣም አሳዝኖኛል ሐቂቀተን የዛሬው በተለይ ኡፍ አዑዙ ቢላህ አዑዙ ቢላህ ይሻታ ሴት እንደ አህያ እንዴ ያስጠላል። ደግሞ አንዳንድ ሴቶች ይከራከራሉ። አይ እሷ እኮ ሳትሆን የምትገረፈ ማን ነው? እኔ ነኛ። ማን የተገረፈው? እላዩዋ ላይ ያለው መንፈስ እኮ ነው። በመንፈስ ለምን አይገርፉትም? በአለንጋው እኮ እሷን ነው የሚለጠልጧት። ሰንበሩ እሷ ላይ ነው እኮ የሚወጣው። የምትጮኸው እሷ ናት እኮ። አሟት የምትወድቀው እሷ ናት። መንፈሱ ነው የሚገረፈው። እሰይ መንፈሱን ታዲያ ሴትዮዋ ሳትጎዳም ሳትጮህ ለምን በመንፈስ እዛው አትቀልቡትም ነበር? ለምን እዛው በመንፈስ አይገሉትም ነበር? ለምን ሰው ይሰቃያል? ነውር አይደለም እንዴ? አረ ነውር ነው፣ ነውር ነው። ጥሩ አይደለም። ማንም ቢሆን እህቱ እንዲህ ስትቀጠቀጥ አይቶ ዝም የሚል የለም። እናቱ እንዲህ ስትቀጠቀጥ አይቶ ጸጥ የሚል ማንም የለም። ሐቂቃ ማንም የሚስማማ የለም። እንደውም መልሶ ነበረ የሚጠፈጥፋቸው።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊዩ ልዓዚም። ያው እንግዲህ ዛሬ ተቀጣጥረን በነበረው መሰረት ወንድማችን
لله ملك السماوات
በኔትወርክ ምክንያት ያው ሊገኝ አልቻለም። እያየሁት ነው በቴሌግራም ብቅ አላለም።
شيء قدير. لله ملك السماوات والأرض وما فيهن وهو على كل شيء قدير.
ጠይብ ወገናችንም ክርስቲያኗ ወገን ብቅ አላለችም። እሷንም እየጠበቅኳት ነበረ። እሷ ብቅ የምትል የነበረው በዋትሳፕ ነው። ሌላኛው እህታችን ናት ደግሞ ብቅ ያለችው።
ወአለይኩም ሰላም ወረሕመቱላህ ወበረካቱሁ። እህታችን ያው አንቺ በእርግጥ ከአሁን በፊት ትንሽ ወቅቶች አልፈዋል። ወደ ረመዳን አካባቢ ይመስለኛል ወደ እስልምና የገባሽው። ዛሬም እንደዚሁ ከፕሮቴስታንት አንድ ወገናችን፣ ከኦርቶዶክስም ደግሞ እንደዚሁ አንዲት ክርስቲያን የሆነች ወገናችን ተወያይተን በነበረው ምክንያት ወደ እስልምና ይመጣሉ ብለን እየጠበቅን ነበረ። የኔትወርክ ሁኔታ ችግር አለ፣ በተለይ ወገናችን ላይ ማለት ነው። ፕሮቴስታንት እምነት ተከታዩ ወገን ላይ ችግር አለ። ያችኛዋ ወገናችን ደግሞ እሷም እንደዚሁ ስራ ላይ ስለምትሆን ብቅ አላለችም። እንግዲህ አልተመቻትም። ወቅትን ጠብቅና በሌላ ቀን አላህ ባለው ጊዜ ሊሆን ይችላል። እስከዛ ደግሞ ከኔ ጋርም ልንገናኝ ስለምንችል ማለት ነው። የግድ ደግሞ live ላይ መምጣቱም ግድ ላይሆን ይችላል። በተገኘው አጋጣሚ ሻህዳውን እናስመሰክራቸዋለን ፈቃደኝነቱ እስከተገኘ ድረስ። አሁን ልታስተላልፊ የምትፈልጊው መልእክት ካለሽ በዋትሳፕ እዚሁ ላይ record አድርጊልኝ። Live ላይ ለሚከታተሉ ወንድምና እህቶች አስተላልፍላቸዋለሁ። ከምጠይቅሽ ውስጥ ሴት ልጅ በጥምቀት ነው የምትድነው ወይስ በመውለድ? እስቲ አንቺ ክርስትና እምነት ውስጥ በነበርሽበት ሰዓት ትድኛለች ስትባይ የነበርሽው በምንድን ነው? በጅምላ ያው በኢየሱስ ያመነ ይድናል የሚባል ወሬ ነው ያለው። ግን መጽሐፍ ውስጥ ሲገባ ደግሞ ሌላ ነው። ስለዚህ ጉዳይ እስቲ አንድ ነገር በይን፣ አጠር ባለ voice ማለት ነው። እጠብቅሻለሁ። ሰላም አለይኩም።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
ተናዳ ነው። ተናዳ ነው። ተዋት ተዋት ተዋት። አሟት ነው። ሲሻላት እሷን ያው እኛ አንገርፍም። እኛ ጋር ያው ቁርአን ነው የምንቀራባት እንጂ አንገርፍም። ስለዚህ ትንሽ ሲሻላት ደግሞ መለስ ብላ ስትመጣ እናናግራታለን። ተዋት ማለት ነው። ስላመማት ነው። ምስኪን ምን ታርግ? እንደዛ ጓደኞቿ ሲለጠለጡ።
لله ملك السماوات والأرض وما فيهن وهو على كل شيء قدير.
አይ ጥያቄ እኮ እስክትጠይቅ ነው የምጠብቀው። በዛ አጋጣሚ ግን ትንሽ አትፍረዱባት። ሁኔታው በእርግጥ ያሳዝናል። ወላሂ እውነቴን ነው። በጣም ነው የሚያሳዝነው። መሐመድ ታዲያ ጥበበኛ ነው ማለት ነው። መሐመድ እኔንም ከሆነ እኔን ነው እንዴ? እኔ አልዘራውም። ኧረ አትጃጃይ እባክሽ መሐመድ። የምትለውን አታ ነው። ለማንኛውም ተዋ፣ ዝም በሏት፣ ዝም በሏት። የተናደደ ሰው ብዙ ሊያወራ ስለሚችል ዝም በሏት ማለት ነው። ይችኛዋ እህታችን ወደ ኢስላም የገባች እህታችንና ሱብሃነላህ ስለ ክርስትናና እስልምና ልዩነት ስትናገር በጣም ነው እኔ በበኩሌ በጣም ተመስጬ ነው የምከታተለው። አላህ እንግዲህ እንዲህ አይነት እህቶችን ያብዛልን። ሐሰትን ኮንነው እውነትን መርጠው ወደ ሀቅ የሚመጡትን አላህ ያብዛቸው። መጣልኝ ምንድን ነው እሱ? እሺ የቅድሙን ጥያቄ ግን አልመለሰችም እኮ አይደል እንዴ? ቤስቷ የቅድሙን ጥያቄ እስቲ መልሹ ከቻልሽ ነው። አትችይውም? ከአቅምሽ በላይ ነው። የመለሰችውን ነገር አንብባችኋል? አይ ለነገሩ እሷ አትችልም፣ እሷ አትችልም። ተበሳጭታ ነው። ምን ታርግ? አንጀቷን አሳረረው ይሄ ደብተራ። እኔም ሳይቸግረኝ አሳየቻት፣ ተቃጠለች።
ወይ ጉድ! እኛ ምን እናርጋችሁ ታዲያ? እንዴ በገዛ እጃችሁ በምትሰሩት ፊልም ድራማ በዛ ነው mood የምንይዝባችሁ እንጂ በሌላ አይደለም። ያ ኢላሂ ወላሂ ሙስሊም መሆንን የመሰለ መታደል ምን አለ? መቼም ቢሆን ምንም የለም። እንደ ሙስሊም መሆን መታደል የለም። ማፊ አበደን ማፊ። ለዚህ ነው የምንመኝላቸው ለእነሱ እንዲህ አይነቱ ምርጥን ኢስላም የምንመኘው ለክርስቲያን ወገኖች ለዚህ ነው። ምርጥ ነው። የሰው ልጆች መፈጠሪያ፣ ከሱ ወዲያ ሌላ ሃይማኖት የሌለበት ጥራት ያለው የለም የለም የለም። እሺ እንግዲህ እየጠበቅናቸው ነበረ። ብቅ ብቅ አላሉም። እስቲ እሱም ብቅ አላለም። Okay መልእክቴን አይቶታል፣ ግን ኔትወርኩ ነው በቃ። እሺ ሌላ የተጻፈ ጥያቄ አለ? ከማጠቃለላችን በፊት ማለት ነው። ደብተራ ማለት ከማን ጋር? ከመሃጅሩ ጋር። ደብተራ ማለት ኡስታዝ ከመሃጅሩ ተጋባብህ። ኧረ እኔ ከድሮ ጀምሮ ነው ደብተራ የምላቸው። እኛ ንጽጽሩን ከጀመርን ቆየ እኮ ቆየ። አንድ ትውልድ ሊተካ ምን ቀረው? በጣም ነው የቆየው፣ ብዙ ጊዜ ነው። ደብተራ፣ ዲያቆናት፣ ቀሳውስት፣ መነኮሳት፣ ጳጳሳት በቃ እነኝን ያው ራሳቸው ናቸው። ይሄ ማለት ምንድን ነው የሚባለው ስንላቸው ይነግሩናል። አንዳንድ ደግሞ የክርስትና እምነት እነዚህ ምሁራኖቹ ከሆኑ ሰዎች ደግሞ አንዳንድ ስርዓቶችን እንጠይቃቸዋለን። ማወቅ ነው። ሳይታወቅ አንድ ነገር ዝም ብሎ መናገሩም አግባብ አይደለም። ልናቆም የምንፈልገውን ነገር እንደዚሁ ከግዕዝም አንዳንድ ቃላቶችን በተለይ ደግሞ ወደ እስልምና የሚመጡ ቀሳውስቶች ደግሞ ብዙ ነገር አስተምረውናል ካሁን በፊት ብዙ። እኛ theology school አንገባ፣ ምን ያደርግልናል? ጊዜያችንን የምንፈጀው ቁርአን አንቀራበትም በዛ ሰዓት። ስለሱ መማር ከተፈለገ ሁለተኛ ክፍል አማርኛ መማሩ በቂ ነው። አንዳንድ ነገሮችን ደግሞ ከቀሳውስቶቹ ከዲያቆናቱ ሲሰልሙ ጠብቀን ከነሱ እንወስዳለን። ምን ያደርጋል? ጥያቄ አለ? ጥያቄ አለ ወይ? ጥያቄ ካለ፣ ከሌለ ለዛሬ በዚሁ ብናጠቃልለውስ? ايش رأيكم? ወይስ የቀደሙን ትንሽ እናዳምጠው እንዴ? የክርስቲያኗ ልጅ የተናገረቻቸውን መልእክቶች ቴሌግራም ላይ ነው አይደለም? ደብተራዎች አበዙት እኮ አበዙት። ሞጣ ላይ መስጊድ ማቃጠሉ አንሷቸው እንደገና ይሄን የሚሰሩብን አሸባሪዎች ናቸው። ቀባጣሪ። ሌላ ያላሳየኋችሁ ለነገሩ ፌስቡክ ላይ አይታችሁታል ይመስለኛል። ሰለሞን አዲሴ page ላይ ነው መሰለኝ ነው እሱ account ላይ ፌስቡክ እግዚአብሔር አማራ ነው ተብሎ የተጻፈውን አይታችኋል። የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ዳኘው አይታችሁታል። ይህን ነገር እግዚአብሔር አማራ ነው የሚለውን በግልባጭ ነው መሰለኝ እናንተ ጋር የሚመጣው።
አሁን ይታያል በሰፊው አይደል? ቢገለበጥም እግዚአብሔር አማራ ነው። እንግዲህ ኦሮሞ ክርስቲያኖች ቶሎ ቶሎ ብላችሁ ወደ እስልምና ጉረፉ፣ ሽሹ ወደ እስልምና። ሃይማኖት የላችሁም ክርስትና ውስጥ። የትግራይ ክርስቲያኖች ወደ እስልምና ሽሹ። የደቡብ ክልል ክርስቲያኖች በአስቸኳይ ወደ እስልምና ሽሹ። የአማራ ብሔረሰብ አባላት የአንድ ብሔር አምላክ የለም። ስለዚህ ወደ እስልምና ሽሹ፣ በጊዜ ነፍሳችሁን አድኑ። እኛ ነግረናል። ይኸው በየአካውንቱ ምን ምን እንደሚጻፍ። አረ ሌላም ጉድ አለ። አረ ቆይ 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 ቆይ፣ አንድ ነገር እኮ ያ ሰላም፣ ያ ሽማግሌው ትናንሾቹ እግዚአብሔሮች እኛ ነን ያለው ሽማግሌ የት ሄደ? ኡፍ! ኧረ እሱማ በጣም ገርሞ የሚገርም ነው። እኛ ወደ ቤተ ክርስቲያን የምንመጣው ለመቀደስ ነው፣ ይቅር ለማለት ነው። ትናንሾቹ እግዚአብሔሮች ለመባል ነው የምንመጣው አሉ። ምስኪን ሀሳባቸው አይከፋም አይከፋም። ግን መቼ ነው እግዚአብሔር የሚሆኑት? እነሱ እግዚአብሔር እስኪሆኑ ድረስ እኛ አምላካችን አጥተን ቁጭ እንበል። ከኤርፖርት እንደሚመጣ እንግዳ እንጠብቅ። የሚያሳዝነው ግን ክርስቲያኑ ማህበረሰብ ነው። በጣም ነው የሚያሳዝነው። ወላሂ ያሳዝናሉ። ሀቂቃ አንድ ነፃ የሚያወጣቸው የሆነ እንትን መኖር ነበረበት። ለነገሩ ከቁርአን በላይ አይኖርም። አዎ እምቢ ማለታቸው ነው እንጂ። ይሄ ነገር ነበረ እዚህ ጋ ያዝኩት ይመስለኝ ነበረ። ሽማግሌው የት ገባ? ማፊ ላላላ እሱ እዚህ ላይ አይደለም። አላህ ይስጥር። ትናንሾቹ እግዚአብሔሮች ለመባል እኛ ይቅር ለማለት ነው። መልስ አትመልስም እንዴ? ያቺ ቤስቷ የለችም። የጣደችው ሽሮ ትዝ ሲላት ትወጣለች። አይ የለም፣ ምን ላይ save እንዳደረግኩት አሁን ለጊዜው አልወጣም። እስቲ ሄለን ሄለን ባበሪጉ ወዳነ እሺ፣ ጥያቄ ነው እንዴ ሄለን የጠየቅሽው? ወላ ሻደ ይዞት የሄደ መስሎኝ እንዴት አስደንግጦኝ ነበር። እስቲ comment ሽን like እንበለው ምናልባት ከመጣ። ማን ነው እስቲ ሊገባ የሚፈልግ live? የት የት ነው ያበደ የሚድነው? ከቁርአን ውጪ የት ነው? ቦታ ነው ወይስ ምንድን ነው ያበደ የሚድንበት? እሺ በቃ የዛሬዋን ፕሮግራማችንን እዚሁ ላይ እናጠናቅና ወገናችን የፕሮቴስታንቱ እምነት ተከታይ እሱም ከሰለመ በድምፅም record ካረኩት ከሆነ በቪዲዮም ከሆነ share አረጋችኋለሁ። በድምፅም ከሆነ live ላይ አሰማችኋለሁ እንደዛሬው ማለቴ ነው። ኢንሻአላህ ትከታተሉታላችሁ። ካልሆነም ደግሞ እንጠብቀዋለን ማለት ነው።
የለም ፈጣሪያችን ነው ብለን
አዎ ልክ ነው። እንደዛ ነው የሚታመነው በክርስትና። እችን ሶስተኛው voice ኤ ናት። ከእሷ ጥያቄ ለመንደርደር ፈልግ ፈጣሪን ከመከተል ወዲያ እውነተኝነት እርግጠኝነቱ የላቸውም ማለት ነው። ሲሄዱ አብሯቸው የነበሩትን ቁጥራቸውን ያውቁ ነበር። የት አለ ከኛ መካከል ከሰቃዮቹ መካከል አንደኛችን የት ገባ?
ወዳንተይምት
ኢየሱስን ከሆነ የሰቀል ነው።
ወዳንተይምት ያበዳ ሰው
አይ ኢየሱስ ማለት ከኛ መካከል ከሆነ ደግሞ የተሰቀለው ሰውዬ ኢየሱስ የት ሄደ በሚለው ላይ ሸክ ውስጥ እንደገቡ ነው።
አሃ ቆይ ቆይ ቆይ፣
ይህንን የተለያዩ ከታሪክ ጸሐፊዎችም ከተለያዩ የእምነትም ጥንታዊ የሆኑ ጸሐፊዎችም ጭምር የሚገኝ ነገር ማለት የተወሳ ነገር ነው ማለት ነው እንጂ ወየውለት ብሎማ ዝም ብሎ ዝቶበት አይቀርም።
ጽሁፉ ግልጽ አይደለም። በነገራችን ላይ ያበደ ሰው ይላል መጨረሻው፣ ሌላውን I don't know።
ባልተወለደ ይሻለው ነበር ብሎ ኢየሱስ ዝቶ ይሁዳ ምን ሆነ?
እስቲ ሌላ ጻፊ ሌላ።
እሺ እንበላ ምን ሆነ ታዲያ? አይ በሐዋርያት ሥራ ላይ እና በማቴዎስ ወንጌል ላይ አንዱ ቦታ ላይ በአፍጢሙ ተደፍቶ አንጀቱ ተዘርግፎ ሆዱ ተተርትሮ ሞተ የሚለውን፣ ሌላ ቦታ ላይ ደግሞ የለም ታንቆ ነው የሞተው የሚለውን የተወዛገበን የሆነን መረጃ እንውሰድ ነበር። አንወስድም ይህንን መረጃ። ለምን? ትክክለኛ መረጃ አድርጎ አይደለም መጽሐፍ ያቀረበው። ኢየሱስ ግን የዛተበት ወየውለት ነው ያለው። ወየውለት በቃ።
እኔ እኮ ለምንድን ነው ስትሳደቡ የሚያስቀው? ቤስቷ ተካችሽ እንደ ሄለን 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 የቀድሞቹን ቪዲዮዎች አላየሽም እንጂ በጣም ታዝኝ ነበር። ወላሂ በጣም ነበር የሚያሳዝነው። በእውነት አለ ቪዲዮ አሳይሻለሁ ከፈለግሽ። ሴቶችን እዛ እስር ቤት እንደገባ ሌባ እየለጠለጧቸው ብታይ ታሟል ተብለው ምናልባት እህቶቻችሁም ሊሆኑ ይችላሉ። እስቲ ለማንኛውም ችግር የለም ይቅርና፣ ያ ረቢ አደከማችሁን እኮ ወላሂ በጣም እኔ ድክም ነው የሚለኝ። እስቲ ቁርአን አዳምጡ።
بسم
አብዱራህማን ሳቅ አለቀ። እሺ እማሙራ ጠይብ፣ ምንድን ነው ክርስቲያኖች ያሉት ነገር አለ ወይም የምትሉት ነገር አለ? ቁርአኑን እንስማ ብዬ ነው ትንሽ፣ ከዛ በኋላ እናጠቃልለዋለን። ወኢያኩም ቢኸይር ወኢያኩም ኸይረል ጀዛ።